ውድ ተመልካቾቼ እንግዲህ ሞኝ ባሏን የምትጫወትበት ቀበጧ ሚስት ክፍል 23ን ይዤላችሁ መጥቻለሁ። ባለፈው ሳምንት እንግዲህ ያቋረጠው ቲናን እንግዲህ የእናቲቱ እንግዲህ የኃይሉ እናት አንቀው አንቺንና የልጄን ሕይወት የምታበላሽው አንቺ ነሽ፣ እኔ አሁን ትውስታዬ ተመልሷል እያሏት እንደነበርና እንዲሁም ደግሞ ደረጀን ሚስቱ ከሰራተኛ ጋር ሁና ልጆቹን አሸሽታ እንደቀበረችው ነው ቤት ውስጥ። ከዛ በኋላ ወደ የኦዲት ደውለው text እንደጻፉላት ነው። ዛሬስ ይህን ሁሉ ነገር ከምን ይደርስ ይሆን የሚለውን አብረን እንከታተል። السلام عليكم ورحمة الله وبركاته። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቷን መጫን አትርሱ። እንግዲህ እማማ አንቀው አንቺ ነሽ ልጄንም የኔንም ህይወት ያበላሽ፣ ኧረ እማማ አነኩኝ እያለ እንቅ በይ ገና እገልሻለሁ እያሉ እንደተናነቁ ነበር አማኑኤል የደረሰው። አማኑኤልም ኧረ አክስቴ ምን እያረግሽ ነው? የሰው ሰው ልትገሊ ነው እንደ? ስህተት እኮ ነው የፈጸምሽ። ምንም ስህተት አልፈጸምኩም። ምንድን ነው እንደውም ባትደርስ አንቄ ልጥላት ነበረ። ኧረ አክስቴ በፈጠረሽ ይህን ነገር እንዳትስሪ፣ አእምሮሽ ውስጥ ያለው መጥፎ መጥፎ ነገር ይሆናል እንደዚህ የሚያደርግሽ እያላት ነበረ እና ከዛ በኋላ እንግዲህ ዘውዲቱና ደግሞ የኃይሉ ባለቤት እንግዲህ ተረበሽኩኝ፣ ውስጤ ሰላም አይደለም ዘውድዬ ምን እናድርግ ስላት፣ በቃ ልጅቷ ጋር ደውለን ይቺን ልጅ ማንነቷን ከባሌ ጋር ስትማግጥ የነበረችውን ማወቅ አለብኝ ብለው እንግዲህ text እንገናኝ እንደዚህ አይነት ቦታ ብለው ጽፈውላት እዛ ይሄዳሉ። እነሱም ቁጭ ብለው ይቺ ናት አይደለችም፣ ይቺ ናት አይደለችም የተባባሉ እሷም ቀረሳ ለምንድን ነው እስከዛሬ ቀጥሮኝ የሚቀረው እያለች ትጨነቃለች። እትዬ ይቺ ናት መሰል ግን ሁለቱም ስልክ ይዘዋል ማንኛቸው የሆኑ እያሉ ነበረ። ከዛ text ጻፍ ስታደርግ ሲያዋት በቃ ይቺ ናት አሉና የኦዲትን እንግዲህ ከዚች ጋር ባለቤቴና ልጆቼን ጥሎ እኔን ጥሎ ሲማግጥ የነበረው አወኩሽ እንኳን አወኩሽ ብሎ ስትል እና የኔ ውድ ከመጣሁ ቆየሁ አስጠበከኝ እኮ እያለች ነበር። የኔ ውድ ሳይወድዳት ይቅር ትላለች ማለት ነው። ከዛ በኋላ እንግዲህ ይህን ሁሉ ሰዓት ልጠብቀው ነው ወይ ስትላት፣ አዎ እንግዲህ ወደደችና በዳ እንዳይደለ ተጠብቅ እንጂ 24 ሰዓት ቢሆን እያለቻት መጨረሻ እንግዲህ ጠብቃ የማይሆን ሲሆን ተነስታ ሄደች ማለት ነው። አወቋት። ከዛ ከኋላዋ ተከትለን የምትሄድበትን ቦታ ማወቅ አለብን ብለው እንግዲህ የወዲት እንግዲህ ባላሰበችው ከዛ ደረጀ ጋር በማገጠችበት እንግዲህ ችግር ትልቅ ችግር ውስጥ ልትገባ ነው ማለት ነው። ከዛ በኋላ እንግዲህ ቲና ደግሞ እየተበጃጀች እየተኳኳለች ነበረ። ከዛ በኋላ ወዴት ልትሄድ ይመስላችኋል? ወደ ቅዱስ ልትሄድ ነው። ቅዱስ እንግዲህ በጣም ለሱ ብላ ነበር ኃይሉን የገደለችው፣ ግን አሁን እየተበቀላት እንደሆነ ታውቃላችሁ። ከዛ አማኑኤል ድንገት ከክላሷ ገባና አውቆ ነው እንግዲህ ከዚህ በፊት አውቆ እንዳፈቀራት መስሎ ቀርቦ ሚስጥሯን ሊያዋጣት እንደሆነ ከሳራ ጋር ተነጋግረዋል ታውቃላችሁ። ከዛ ምን ነው ሰላም ነሽ፣ እንዴት ነሽ፣ ደህና ነሽ እያለ እየቀለደ ገብቶ አሁን በደንብ ተረጋጋሽ ወይ እንዴት ነሽ? አይዞሽ አክስቴ የምትናገረው ነገር አሟት ስለሆነ ነው ተረጃት፣ ልትረጃት ይገባል። ይገባኛል፣ እኔም አውቃለሁ፣ ግን ያልሆነም ስም ለምን ይሰጡኛል? እኔ በጣም ይከብደኛል ስትል አይዞሽ እንደዚህ አይነት ነገር ልንረዳት ይገባል፣ የበሽታዋ ጉዳይ ነው፣ ልጇን አጥታለች፣ ተጎድታለች እያለ እያባበላት ነበረ። እና እኔ ግን ስም ያለ ስሜ ነው የሚሰጡኝ፣ ብዙ ጊዜ ነበር ፍቅር የምሰጣቸው፣ እሳቸው ግን ፍቅር አይሰጡኝም እያለች ነበረ። እንግዲህ አማኑኤል ያሰበውን ለማድረግ እንግዲህ ያው የእናት አክስቴን ይቅርታ አድርጊላት እያለ እንደሚያፈቅራት እየመሰለ ሲያቃልጣት ነበር። ነይ ቁጭ በይ እስኪ ብሎ ከዛ በኋላ እንዴ ምን ይሄ ደግሞ ጅላጅል ፍቅር እየያዘው ነው እንዴ ምን ሆኖ ነው? ኃይሉን ምን እንዳረኩት ረስቶ ነው ደግሞ አሁን እሱ ፍቅር ፍቅር የሚያጫውተው ብለዋል ማለት። ከዛ ተኳኩላ ተቀባብታ ስትወጣ የት ልትሄጂ ነው ስትላት ሆስፒታል የጓደኛዬ እናት ላይ ነበረ ፈጣሪ ይማራቸው ምን ሆነው ነው ሲላት አይ አላወቅኩም ሲሄድ ነው እማየው እና ታዲያ አይ አሁን ከመሸብሽ ስትመለሺ ደውይልኝ እኔ አመጣሻለሁኝ ግን እንዳትረሽ እያለ አውቆ ነው እሱ የሚጫወትባት። እሷ እውነት መስሏት አላመሽም ችግር የለም እያለች እንግዲህ የሄደችው ከማን ነው? ከቅዱስ ነው። ከዛ ወጥታ ሄደችና ከቅዱስ ጋር ተገናኘች። ከቅዱስ ጋር ከመገናኘቷ በፊት የወዲት የወዲት ትደውላላታለች። የወዲት ደውላ ከሽማግሌዋ ጋር እንግዲህ ከደረጀ ጋር እንዳልመለሰላትና እንዳልተገናኘች ነበረ የነገራታትና ምን እያልሽ ነው አንቺ ደግሞ እኔ እንትና ቅዱስ ጋር ልገናኝ ነው ስልሽ አንቺ ደግሞ ደረጀ ጋር ላለመገናኘት ነው ትያለሽ እያለቻት ስትል እንዴ ምን መስቦ ነው ጠፋ እኮ እያለቻት ነበር። የመሞቱን እንግዲህ ደረጀ መሞቱን እስካሁን የኦዲት አታውቅም ማለት ነው። ከዛ በኋላ በፈጠረሽ እናቴ አክስቱ ደግሞ አንተ ምን እያልክ ነው? እኔ እኮ አሁን ትላንትና የኃይሉ የወንድምህ ሚስት እንደዛ ጋር ስገለው እያየ ዛሬ እሷን ፍቅር ፍቅር ያጫውታል ከእሷ ጋራ ምን አይነት ጉደኛ ነህ? አሁን እኮ በጣም ቀልጠሃል በፍቅር ትለዋለች። አማኑኤልም ኧረ ተይ ኧረ ምንድን ነው ምናምን ይላታል። እንግዲህ ያው ለማስመሰል ነው፣ ግን ለማስመሰል ነው ለመናገር አልፈልግም ነው። እሷ እኮ እኔን እንደ አሻንጉሊት እየተጫወተችብኝ ነው ቲና እኮ ለሁላችን መልካም ሰው ናት እያለ ያስመስላል ማለት ነው አማኑኤልም እዚህ ጋር ማለት እናቲቱ ግን አልተዋጠላቸውም። አንተ እንደዛ ልታስብ ትችላለህ፣ እኔ ግን እንደዛ አላስብም በፍጹም። እኔ ቲናን አልወዳትም። አንቺና እኔ ከዚህ በላይ ቁጭ ብለን ካወራን ሌላ ቦታ እንደርሳለን እና ይልቅ ምግብ ላምጣልሽ እና ብይ ሲላት አልመላም፣ ምንም መብላትም አልፈልግም። የኔ አክስት መብላት አለብሽ ምግብ ካልበላሽ ደግሞ ትጎጃለሽ። እኔ አልፈልግም አልኩህ እኮ እኔ ምንም ብታመጣም አልበላም። ስማ ንገረኝ ነግሬያለሁ፣ አንተ እሷው እዛ ጋር ተቃለጥ እያለችው ነበር። እና ከዛ እንግዲህ አጅሪት ደግሞ ከቅዱስ ጋር ሂዳ ቅዱስን ይዘኸኝ ጥፋ፣ አሁን እናቴቱ ሊያንቁኝ ነበር ትላንትና፣ እባክህ ትላንት እኮ አማኑኤል ባይመጡ አንቀውኝ ነበር ሲላት፣ አይ አያንቁሽም፣ ምን ብለው ነው የሚያንቁሽ? አያንቁሽም። ቅዱስ ምን እያልክ ነው? አትረዳኝም እንደምነግርህን እኔ ራሴን ተከላክዬን እኮ አልችልም። እስከ መቼ ይሄ ሁሉ ነገር ለምንድን ነው የምትነግሪኝ? ይዘኸኝ እንድትጠፋኝ ነው እንድታወጣኝ ነው ስትለው፣ እሱ እንግዲህ እንደማይወዳት ሊበቀላት እንደሆነ ስለሚያውቅ እኔና አንቺ በዚህ ጉዳይ ብዙ ነገር ተነጋግረንባት መጥፋት የሚባል ነገር ከአእምሮሽ አውጪ፣ ምን እያሰብሽ ነው አንቺ ጤነኛ ነሽ ግን ቲና ይላታል። ለምን ይሄ ግን ደግ ሆናለች ቲና። ለምን ይሄንን ገና አገኛለሁ ብላ ነው ምን የመሰለ ባሏን ያስገደለችው አይደለም። አንዳንድ ጊዜ የሚወደንን ትተን የማይወደንን እንከተላለን የሚባለው እዚህ ጋር ነው። ግን ቅዱስ አንተ ጤነኛ ነህ ስትለው አዎ እኔ ጤነኛ ነኝ፣ ግን ሰለቸሽኝ ሰለቸሽኝ ወሬሽ አላት። እና ከዛ አማኑኤል ሂዶ ለሳራ ደግሞ ሳራን እማማ እኮ እኔ እንዳፈቀርኩት እየመሰለውን ነገር አልተመቻትም፣ እየተቀየመች ነው። እና ይሄን ነገር ግን ለአክስቴ ማሳመን አለብን። አክስቴ ካመነችበት አብረን አንድ ላይ ሆነን ልናጠቃት እንችላለን ቲና ሲላት አዎ ጥሩ ነው፣ እኔም ይሄን ነገር እስማማበታለሁ። እሳቸውም ደግሞ ሁልጊዜም ቲናን እንድትጠቃ ስለሆነ የሚፈልጉት በሀሳቡ ይስማሙልናል ብላ ስራም ትገድፈዋለች። ግን ልብስሽን ታዘጋጃለሽ፣ የት ልትሄጂ ነው ሳራ ሲላት፣ በቃ ከዚህ በኋላ እዚህ ቤት መቀመጥ አስፈላጊ አይደለም። ለምን ሲላት፣ በቃ መሄድ አለብኝ አስፈላጊ ማማም ተሽሏቸዋል፣ ምንም ነገር የማደርገው ነገር የለኝም። ታዲያ ይህንን ነገር ተከታትለን እንዴት ልናድን እንችላለን ሲላት፣ ከዚህም ወጥቼ ቢሆን አይዞህ የምከታተልበት መንገድ አለኝ አትጨነቅ ብላ ትለዋለች ማለት ነው። እና እንዳትሄጂ እባክሽን ስሚኝ እያለ ነበረ። እኔ እናቲቱ ደግሞ ቁጭ ብለው በቃ የሚያሰላስሉት የሚደክሙት ለልጄ ይህችን አይነት ሚስት አይገባውም ነበር፣ ምን አይነት እድል ነው የገጠመው ልጄ ምን አይነት ነው እያል አዎ ልጄ በጣም ጥሩ ሰው ነበረ እያለች ነበር የምታወራ። ይሄ ሁሉ ነገር አሁን አይመለስም። አንቺም እሺ በይንና አሁን እንደውም አንድ አስመስለን አንድ እንሁንና እሷን እናጥቃት ሲሏት እሺ ለእናንተ ስለዚህ ከጥቃት ቲናን ለማጥቃት ከሆነ እሺ እላለሁኝ በቃ እሰይ የኔ አክስት በጣም ደስ ይለኛል አላቸው። አሁን ስትመጣ ከእግሯ ወርቀሽ ይቅርታ ጠይቂያት። ለምን ብዬ ነው ደግሞ እሷ ጋር እግሯ ጋር የምቆርጠው? ለምን ብዬ ነው እግሯ ጋር የምደፋላት? አዎ ለማስመሰል ነዋ፣ እሷ እንድታመን ነዋ። ይህን ካላደረግን እኮ እውነታውን አምነን ምስጢሩን ልትነግረን አትችልም ስትል አስመስይ፣ ችግር የለሽም በኋላ እኮ ሁሉን ነገር እንደርስበታለን እያላት ነበር። እና በቃ አክስቲቱም እንግዲህ ይሄን ነገር ተስማሙ ማለት ነው፣ ደስ አላቸው ማለት ነው። እንግዲህ እሷ እስከምትመጣ እየጠበቁ ነበር። ከዛ ደግሞ ወይዘሮ ዘውዲቱና ደግሞ የደረጀ እናት እንግዲህ ልጆቹን ከሄዱበት ካክስታቸው ቤት አምጥተው ልጁ ወንዱ ልጅ ትንሹ ልጅ አባቴ ናፈቀኝ እያለ ነበረ። እሷ ደግሞ አልፈልገውም፣ ትልቋ ሴት ደግሞ አንቺን ስለሚደበድብሽ አባቴ እዚህ ቤት እንዳየውም እንዲመጣ አይፈልግም እያለች ነው። አየሽ ልጆች እንግዲህ በአእምሯቸው የሚቀርጹትን ነገር መጥፎ ነገር መቼም አይረሱም። በአብዛኛውን ጊዜ ስሰቃያት እናቷን ስላየች ትልቋ ልጅ ጭራሽ አባቴንም አይደለህም። ከዛ ትንሹም ተከትሎ አዎ እኔም አባቴ አይደለም እኮ አልወደውም ግን ናፈቀኝ አለ። አያቸው ልጆች እናፈቀች ሲላት ተጨናነቀች። እናት ደግሞ ወይኔ ምን ይሻላል እያለች እናቲቱ እንግዲህ ሂዳ ቁጭ ብላ ትታስብ ነበር። ከዛ እንግዲህ አክስቴ እና አማኑኤል እና አክስቱ ቁጭ ብለው አንቺ እንደተባባልን አድርጊ፣ ምንም የሚቸግር ነገር የለም፣ አይዞሽ ይሳካል፣ እናስመስላለን፣ በደንብ አስመስይ ሲላት አጅሪት ቲና ደግሞ ብቅ አለች ከውጭ መጣች። ወይ ቲና እየመጣሽ እንዲ ለምን አልጠራሽኝም? አላውቆ ማለት ነው እሱ እና እመጣልሻለሁ ብዬሽ አልነበረም? እሷ ለራሷ እየተናደደች ነው የሄደችው። ለምን ቅዱስ አሳፍሮ ነው የሰደዳት። ከዛ እናትም እንደተባሉት ሄደው እግሯ ስር ሲደፉ ምን ነው ምን አደረጉ? ኧረ እነሱ ማማ ምን ነው? አይ ልጄ ትናንትና ስላስከፋሁ ይቅርታ፣ ሳራም አለች አማኑኤልም የኔ ልጅ ይቅርታ አድርጊልኝ፣ ትናንትና አስከፍቼሻለሁ፣ በራሴ ነው የተጸጸትኩት። ኧረ ምንም ችግር የለውም። አላመነችም። ይቺ ጅላጅል ደግ አድርገዋታል። በሰራችው በሰፈረችው ቁና ልትሰፈር ትንሽ የሚቀራት ይመስለኛል። ቲና የእጇን ማግኘትማ አለባት። አዎ ምንም ችግር የለም። አንዳንዴ እኮ አለመግባባት ይፈጠራል። ለዛ ነው ትላለች። ከዛ በኋላ እንግዲህ እንደዛ እያሉ ምግብ ቀረበ። ምግብ ሲበሉ ደግሞ በጣም ይጎራረሳሉ። እሱንም ታጎርሰዋለች፣ ያጎርሳታል። እየተጎራረሱ በጣም የተቃለጡ ነበር። አጉርሳት ታጉርሳት ይላሉ እሳቸው። እኔንም አጉርሽኝ አጉርሽ አክስቴ አንቺንም ላጎርስሽ እንጂ እያለ ደግሞ እራት እኮ ቀርበዋል ብሎ ክፍል ሂዶ ነው የጠራት ራሱ አማኑኤል አውቆ እያስመሰለ እንደውም ለአክስቴ ይቅርታ ስላረግሽላት ደግሞ በጣም ደስ ብሎናል እያላትም ነበር። ያደረግሽው ነገር ደግሞ ትንሽ እንዳይመስልሽ ትልቅ ነገር ነው ዋልሽልን እያሉ እየተጫወቱባት ነው። እሷም እንደበነ ኃይሉ እንደተጫወተችው ጀዛዋን ደግሞ እሷም እየተጫወቱባት እንደሆነ ነው የምነግራችሁ። ከዛ በኋላ እንግዲህ እንደዛ ብሎ ተጎራርሰው በልተው ጨረሱ። እንግዲህ እናንትና ደግሞ ይቺ የደረጀ ሚስት ደግሞ ፎቶግራፉን ይዛ እንደው ይገባሃል፣ የሚገባህን ያገኘኸው በእኔ ቀልደህ ነበረ እያለች ስትል ዘውዲቱ ሰራተኛይቱ ብቅ ብላ ምን እያደረጉ ነው? እሱን ፎቶግራፍ ወደዛ ያርቁ ትላታለች ማለት ነው። አዎ እውነትሽ ነው ብላ እንደገና ፎቶውን ትደፋና የሆነ ያን ነገር ቤቱን ከፍተን ገብተን አንድ ነገር ማድረግ አለብን። እንግዲህ እኔ እንጃ እስካሁን ሬሳውን ቤት ውስጥ ነው መሰል ያስቀመጡትና ቤቱን ከፍተን ገብተን አንድ ነገር እናድርግ እያለቻት ነበር። ግን ቆይ እስኪ ልጆቹ እንዳያዩ ልጆቹ ይተኙልን እያሉ ነበረ። እንግዲህ ሰራተኛዋና ዘውዲቱ ሰራተኛዋና እንግዲህ የግርማ ባለቤት ማለት ነው። በጣም የእሱን እቃዎች በሙሉ እኔ ማየት አልፈልግም አውጥተሽ ጣይ ስታት፣ እንደዚህማ እኮ ያስጠረጥረናል፣ እቃውን ማውጣት የለብንም፣ እቃ ካወጣንማ እኛ እንደሆነ ገዳዮች ይታወቀብናል። ልጆቹ ደግሞ እየረበሹ ነው እንደምታይ አባታችን ናፈቀን እያሉ ነው። ለልጆቹ የሆነ ነገር እናደርጋለን፣ አይትጨነቁ፣ ብቻ የጀመርነውን እንጨርስ፣ ይህንን ሬሳ አንድ ነገር ማድረግ አለብን እያሉ ነው። እና በጣም አሳዛኝ ነገር ነው እንግዲህ እያደረጉ ያሉት። ልጆቹን በጊዜ ያስተኛቸውና እስከተኙ በኋላ በጧት ትሰጃቸውና ትምህርት ቤት ከዛ በኋላ እኛ የምናደርገው እናደርጋለን ተባብለው እንግዲህ ተሰነባበቱ። ከዛ ቲና ሆዬ ደግሞ ወደ kitchen ሄዳ ለሳራ ምን እያደረገ ነው አማኑኤል ግን እውነት ፍቅር ፍቅር እያጫወተው ነው እንዴ ከኔ ጋር ምንድን ነው? እኔ ምን አውቃለሁ? ጠይቄዋ ለምን ቀናሽ እንዴ ተናደርሽ እንዴ ትላታለች። እኔ አያገባኝም እንደፈለግሽ መሆን ትችያለሽ። እኔ በአንቺ የሚመለከተኝ ነገር የለም። ለነገሩ ለምን አትናደጂ? ያሰብሽው ነገር ባሰብሽው መንገድ ስላልሄደልሽ እባክሽ ቲና ከዚህ በላይ አንቺ ጋር መጨቃጨቅ አልፈልግም እባክሽ ተኝ እያለቻት ነበረ። እና ሳራ ጣል አድርጋት ነው ቲናን የሄደው። ታባሽ ገና እናድድሻለሁኝ እንደው ገና ቅጥል ነው የምትይ እያለች ነበረ። እሷ ናት ግን የምትቃጠል። ለምን በሰራችው ስራ ሁሉ እንደተቀለደባት ዛሬም ቅዱስ አልፈልግሽም እንዳላት ነገም እንደዚህም እና የኦዲት ጋራ ደግሞ የተገናኝተው ነበር። ቲና እንዴ ምን ሆነሽ ነው አንቺ ራሴ ባክ ተጨንቅ ያለው አንቺም አልመልስልኝ አለ እኮ ስትላት፣ በቃ እሱ እኮ ይህን ጊዜ አንድ ነገር ሆኖ ነው ስትላት፣ እሱ ከቤተሰቡና ከልጆቹ ጋራ እየተቃለጠ ነው ትላታለች። እንዴ ታዲያ ለምን ውለድ ያለኝ ለዚህ ነው እንዴ ትላለች። ቆይ ግን ከመቼ ጀምሮ ነው ለአንቺ መጨነቅ የጀመርሽ? በጣም ይገርመኛል። አላቅም መቼ እንደጀመረ ራሴም ግራ ገብቶኛል። በዚህ ሽማግሌ እንደዚህ መቀለጤ መቅለጥለጤ እያለች ነበር እና አይዞሽ ምናምን እያለች እያጽናናቻት ነበር። ይህን ጉዷን አልሰማችም የወዳን ይቺ የኦዲትም እንግዲህ በዚህ ተጠናቋል። ውድ ተመልካቾች የቀጣይ ክፍል ደግሞ ተከታትለን እናቀርብላችኋለን። ስትከታተሉን ስለነበረ ከልብ እናመሰግናለን። ሰላም ወሉልኝ።